ጌታ ቃል ሁላችን ተነስተን ቆመን በኋላ ስለምንቀመጥ ኢሳይያስ ምዕራፍ 43 ቁጥር 1 ጀምሮ ያለውን ቃል አነብና እዚህ ላይ ቆመን የዛሬውን የእግዚአብሔርን ሐሳብ ደግሞ እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥምህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። አሜን። እንጸልይ። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር መሪያችን፣ እግዚአብሔር እረኛችን፣ ደግሞ ምሕረት በዝቶ ዛሬ በፊት እንድንሆን እድል ሰጥተህናል። ሁሉ ባንተ ካንተ ላንተ ሆነዋል። ከሆነውም አንዳች ያላንተ አልሆነምና ክብር፣ ምስጋና፣ ታላቅነት ለስምህ ይሁን። ጌታ ሆይ አሁን ደግሞ በዚህ ቃል ልትናገር የወደድከውን እንድትናገረን ዛሬ በዚህ በሕያው ቃልህ ጌታ ሆይ ሊያሰጥመን ካለ ነገር እንድታስመልጠን፣ ልውጠን ካለ ነገር እንድታድነን፣ ለስምህ ክብር እንድታቆመን በክርስቶስ ኢየሱስ ስም እኔ ጸልያለሁ። ዛሬ አዋጅ በአዋጅ የምትገለብጥ ጌታ፣ እያንዳንዱን ሰው ሕይወት፣ የእያንዳንዱን ሰው መንገድ የምታውቅ፣ ነጊያችን የምታውቅ አምላክ በዚህ ቃል ጉልበት ማምለጥ ይሆንልን። በዚህ ቃል ጉልበት የጠላት አንደበት ይዘጋ። በጌታ በኢየሱስ ክርስቶስም ያመለጠ ሕዝብ፣ የድል ሕዝብ፣ የምስጋና ሕዝብ አድርገን ጸጋህን አብዛልን። በነገር ሁሉ አንተ ከኛ ጋር ሁን። ይሄን የሚቃወም አጋንንታዊ አሰራር በጌታ በኢየሱስ ስም የተመታ ይሆን። በቃሉ ሰይፍ ይወጋ በኢየሱስ ስም። በመንፈስ ቅዱስ እሳት የቀለጠ ይሁን በኢየሱስ ስም። ከሰዎች አእምሮ ላይ፣ ከመንፈሳችን ላይ፣ ከአየሩ ላይ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። የታሰረች ነፍስ ትፈታ። ያዘነች ነፍስ ትጽናና። ደዌ ሁሉ በኢየሱስ ስም ይነሳ። ጉስቁልና ሁሉ በኢየሱስ ስም ይሰበር። ሁሉን ማድረግ የሚችል እጅ በመካከላችን ይንቀሳቀስ። ንካን ጌታ ሆይ፣ ተናገረን ጌታ ሆይ። የቃል ፍቺ ለእያንዳንዱ ሰው እንዲያበራ እግዚአብሔር የዘላለም አምላክ እኔ መናገር ከምችል በላይ መናገር የምትችል መንፈስ ቅዱስ ለእያንዳንዱ ሰው በሚገባው መንገድ እንድትናገር እኔ እለምንሃለሁ። ክብሩ ተጠቅልሎ ላንተ ይሁን። በጌታ በኢየሱስ ክርስቶስ ዘላለማዊ ስም ጸለይን፣ አሜን። ክብር ለጌታ ይሁን። ይህንን ቃል ለማካፈል ከማሰበ በፊት ቅድም እንደነገርኳችሁ እግዚአብሔር ሕልም አሳየኝ በእኩለ ሌሊት። ያየሁት ሕልም ትልቅ ውሃ አየው፣ ትልቅ ባህር ውሃ አየው። ያ ውሃ ላይ ግን ሕፃን ልጅ ነው የማየው። ይሄ ሕፃን ልጅ ለመንሳፈፍም ይሞክራል፣ ወደፊትም ለመሄድ ይሞክራል። ግን እየሰመጠ ሲወጣ እየሰመጠ መጨረሻ ላይ ልሰምጥ ስል ወዲያውኑ ሕልም ውስጥ ሆኜ ስመለከት ቶሎ አንድ ሰው ሄዶ ፈጥኖ ልጁን ያዘውና አወጣው። ያ ደግሞ ይዞ ያወጣው ሰው ደግሞ የልጁ አባት ነው። ይህንን ካየው በኋላ በእግዚአብሔር ፊት ስጸልይ እግዚአብሔር ደግሞ ቃል ሰጠኝ። ይህንን አይቼ ከዛ በኋላ ሳልነቃ እንደገና ሌላ አየው። እንደዛው ባህር የሚመስል ግን ጥላሸት የሆነ እንደ ረግረግ ጭቃ ነው፣ እንደ ውሃም አይደለም፣ እንደ ውሃ ነው እንጂ ጭቃ ነገር ነው፣ የሚፈስ ነገር ነው፣ ግን ጥቁር ነገር ነውና ሰዎች መንገድ ላይ ተመለከትኩ። ከዛ እግዚአብሔር ፊት ስጸልይ እግዚአብሔር እንደዚህ አለኝ፣ አሁን እንዳየው ሕፃን አለኝ እግዚአብሔር ብዙ ሕዝቤ እንዳይሻገር፣ ብዙ ሕዝቤን ልውጥ የሚል ውሃ የሚመስል እንደሚውጥ ነገር አለ። ነገር ግን እግዚአብሔር አምላክ እንደዚህ አለ፣ እኔ ስላለው ሕዝቤ ግን አይዋጥም አለኝ እግዚአብሔር። ልጆቼ አይዋጡም ብሎ ተናገረኝ። ከዛ ስጸልይ እግዚአብሔር ይህንን ቃል በልቤ ላይ አስቀመጠ። እዚህ ቦታ ላይ ስትመለከቱ እግዚአብሔር ለራሱ ሕዝብ ነው እየተናገረ ያለው። አሁንም እስራኤል ሆይ፣ አሁንም ያዕቆብ ሆይ፣ የፈጠርኩ እስራኤል ሆይ፣ የሠራ እግዚአብሔር እንዲህ ይላል ካለ በኋላ ተቤዥቻለሁና አትፍራ ይላል። የራሴ አድርጌአለሁ። ቀጥሎ አንተ የኔ ነህ ይላል። መቤዠት ማለት በዋጋ መገዛት ነው። ስለዚህ የራሴ አድርጌአለሁ፣ በዋጋ ገዝቻለሁ። ስለዚህ ምን አትሁን፣ አትፍራ ይላል። ዛሬ ወገኖች ሆይ፣ አሁን ባላችሁበት ጉዳይ ሊሆን ይችላል። ነገ በሚገጥማችሁ ነገር ከሰማይ እንዲህ የሚል ድምፅ መጥቷል። አንተ የኔ ነህና አትፍራ ይላል እግዚአብሔር። እኛ የጌታ ነን። የጌታ ሆነን በዚህ ምድር ላይ ስንኖር ይሄ አምላክ ደግሞ ከእኛ ጋር ነው። ቀጥሎ ስንመለከት በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ ይላል። ማንም ሰው፣ ሰው ለጊዜ ከእኛ ጋር ሊሆን ይችላል። ሰው ከሰው ጋር የማይሆንባቸው ምዕራፎችና ቀናቶች አሉ። የቤዠን ጌታ፣ የራሱ ያደረገን ጌታ ግን ሁል ጊዜ ከእኛ ጋር ነው። ሁል ጊዜ እግዚአብሔር ከእኛ ጋር ስለሆነ የሚውጠው ነገር እንዳይውጠን፣ የሚያጠፋ ነገር እንዳያጠፋን፣ የሚያሰጥም ነገር እንዳያሰጥመን እግዚአብሔር ያድነናል። ያንን ካለ በኋላ ካንተ ጋር ነኝ ካለ በወንዙም ውስጥ ባለፍክ ጊዜ አያሰጥምህም ይላል። ዛሬ እነግርሃለሁ፣ የምናያቸው ነገሮች እንደዚህ ቃል ወይ ደግሞ ውሃ እንደተባለ ውሃ ላይሆን ይችላል። ግን እንደ ውሃ የሚውጡ ቀናቶች ሁሉ ውስጥ እናልፋለን። እንደ እሳት የሚያቃጥሉ ምዕራፎች ሁሉ ውስጥ እናልፋለን። ከሰማይ ግን እግዚአብሔር እንደዚህ ብሏል፣ አንተ የኔ ነህ፣ እኔ ከአንተ ጋር እሆናለሁ። ስለዚህ የሚውጥ ነገር አይውጥህም ይላል የሰራዊት ጌታ እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ስለዚህ ወገኖች፣ ሐዋርያ ጴጥሮስም በመልእክቱ እንደጻፈ ምዕራፍ 5 ላይ እንደዚህ ይላል። አንደኛ መልእክቱ ምዕራፍ 5 ላይ በመጠን ኑሩ ንቁ ካለ በኋላ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። ይሄ ደግሞ በዓለም ያሉት ወንድሞቻችሁ ያን መከራ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። ባላጋራችን ዲያብሎስ በተለያየ መንገድ በምናቃቸውና በማናቃቸው መንገድ ሊውጠን፣ መንገድ ላይ ሊያስቀረን የተለያየ መንገድ የተለያየ ስትራቴጂ ያዘጋጃል። እኛ ግን አምላክ ያለን አባት ያለን ሰዎች ስለሆን አንዋጥም። አልዋጥም የሚል ሰው ጮሆ አሜን ይበል። ስለዚህ እንግዲህ በዚህ ቃል እግዚአብሔር ሊናገረን ያለው ነገር የሚውጥ ነገር ውስጥ ሰው እንዴት ነው የሚገባው? የሚውጥ ነገር እንዴት ነው ሰውን የሚያገኘው? የሚያሰጥም ነገር የመጀመሪያው በዚህ ምድር ላይ ስንኖር ባላሰብነው ሁኔታ፣ ባላወቅነው ጊዜ አንዳንድ ጊዜ የሚውጡ ነገሮች ይገጥሙናል። ብዙዎችን የዋጡ እኛንም ሊውጡ እየፈለጉ፣ ብዙዎችን ያሰመጡ እኛንም ሊያሰምጡ የሚፈልጉ ብዙ ነገሮች አሉ። ነገር ግን ሌሎችን እንደዋጠ እኛን ለመዋጥ እንኳን ቢያስብ የሚያስጥለን እግዚአብሔር ከኛ ጋር ስላለ ግን አንዋጥም። ክብር ለአምላካችን ለእግዚአብሔር ይሁን። ዳዊት እንደዚህ ይላል፣ ንጉሥ ዳዊት መዝሙር 40 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁ፣ እሱም ዘንበል አለልኝ፣ ጩኸቴንም ሰማ ካለ በኋላ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አቀና ይላል። እንግዲህ ዳዊት በሕይወቱ ከገጠመው ነገር መካከል ረግረግ ጭቃ የሚውጥ ነገር ገጠመውና እዛ ውስጥ ሆኖ ምን ሆንኩ ይላል? እግዚአብሔርን ደጅ ጠናው።
ወደ እግዚአብሔር ጮኽኩ ይልና እንግዲህ ረግረግ ጭቃ በተለያየ አይነት መንገድ ልታዩ ልታውቁ ትችላላችሁ ብዙዎቻችሁ ብዬ ተስፋ አደርጋለሁ። ረግረግ ጭቃ ውስጥ የገባውን ሰው ሰው መርዳት አይችልም። ምክንያቱም ረግረግ ጭቃ ውስጥ የገባ ሰው ወደፊት መሄድ አይችልም፣ ወደ ኋላ መመለስ አይችልም። በተንቀሳቀሰ እወጣለሁ ብሎ በሞከረ ቁጥር እየሰመጠ ይሄዳል። ነገር ግን ሰው ሰውን ሊረዳ በማይችልበት ሁኔታ፣ ሰው ሰውን ሊያወጣ በማይችልበት ሁኔታ የሚያወጣ አምላክ እግዚአብሔር ደጁን ለሚጠኑት እሱን ለሚጠሉት ዘንበል ብሎ ከዛ ያወጣቸዋል። ስሙ ለዘላለም የተባረከ ይሆን። ስለዚህ ዛሬ ሕይወታችሁ ወደፊት እንዳትሄዱ፣ ያሰባችሁት ቦታ እንዳትደርሱ፣ ጉዞ ጀምራችሁ የያዛችሁ ነገር አለ፣ የከለከላችሁ ነገር አለ። ዛሬ ምስራች እነግራችኋለሁ። ዘንበል ብሎ ዳዊትን ከረግረግ ጭቃ ያወጣ የእስራኤል ቅዱስ እግዚአብሔር ዘንበል ብሎ ከሚውጥ ነገር እናንተም ያወጣችኋል። ዘንበል ብሎ አወጣኝ። ማውጣት ብቻ አይደለም፣ ከወጣ በኋላ ደግሞ በድንጋይ ላይ አቆመኝ ይላል። ምክንያቱም ከዛ በኋላ አረማመዴን አቀና፣ ከዛ በኋላ እንዳልንሸራተት ድንጋይ ላይ አቆመኝ ይላል። እኛ አለታችን ለዘላለም የማይንሸራተት የዘላለም የምንጸናበት የናዝሬቱ ኢየሱስ እሱ ላይ ሕይወታችንን እግዚአብሔር ይመሰረትልናል። አቆመኝ። ከዛ በኋላ አረማመዴን አቀና። ያ ያጉረመርም ይጮህ ያዝን የነበረ ዳዊት ግን አሁን ከረግረግ ጭቃ ሲወጣ፣ እግዚአብሔር በድንጋይ ላይ ሲያቆመው፣ እግዚአብሔር አረማመዱን ሲያቀና ሲያቃናለት አዲስ የምስጋናን መዝሙር በአፌ ጨመረልኝ ይላል። አዲስ የምስጋናን መዝሙር በአፌ ጨመረልኝ። መዝሙር 30 ላይ እንደዚህ ይላል፣ ቁጥር 1፣ አቤቱ ተቀብለኸኛልና ጠላቶቼን ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ፣ ምሕረትንም አደረክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድ እንዳልወርድ አዳንከኝ ይላል። እንግዲህ ዳዊት አቤቱ ተቀብለኸኛል፣ ጠላቶቼን ደስ አላሰኘህብኝምና ከፍ ከፍ አደርጋለሁ ብሎ ካለ በኋላ አቤቱ ነፍሴን ምን አደረግ? ከሲኦል አወጣሃት ይላል። የምናመልከው አምላክ አባት ያደረግነው አምላክ ያደረግነው አምላኬ ነው ብሎን የዘመርነው አምላክ ሳናውቅ የሚይዘን ሳናውቅ ልውጠን ካለው ነገር እግዚአብሔር ከዛ ረግረግ ጭቃ ከዛ ከሚከብድ ነገር እግዚአብሔር እኛን ያወጣናል። ስሙ ለዘላለም የተባረከ ይሁን። የሚያወጣ አምላክ። ሌላው ሁለተኛ ሰው የሚውጥ ነገር ወይ ደግሞ የሚይዝ ነገር ውስጥ የሚገባው ባለመታዘዝ ምክንያት ነው። እግዚአብሔርን አልታዘዝ ሲል፣ እግዚአብሔርን ፍቃድ ሲተላለፍ በድንገት ወጥመድ ውስጥ ይገባል፣ የሚውጥ ነገር ውስጥ ይገባል፣ የሚይዘው ነገር ውስጥ ይገባል። መዝሙር 107 ቁጥር 10 ላይ እንደዚህ ይላል፣ በጨለማ በሞት ጥላ የተቀመጡ በችግርም በብረትም የታሰሩ የእግዚአብሔር ቃል ስላመፁ የልዑልም ምክር ስለናቁ ልባቸው በድካም የተዋረደ ታመሙ፣ የሚረዳቸው አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው ይላል። እንግዲህ ልባቸውን ከእግዚአብሔር ያራቁ፣ በእግዚአብሔር ቃል ላይ ያመፁ፣ የልዑልን ምክር የናቁት ምን ሆኑ ይላል? ተጨነቁ፣ ታመሙ፣ ግን የሚያድናቸው አላገኙም ይላል። ሰው የእግዚአብሔርን መንገድ ትቶ ሄዶ ችግር ውስጥ ሲገባ ለመዳን ለማምለጥ ሌላ ረዳት ቢፈልግ ሰው ሌላ ረዳት ማግኘት አይችልም ካለ እግዚአብሔር። ሰው እግዚአብሔርን ትእዛዝ ትቶ በራሱ መንገድ ሲሄድ የሚውጥ ነገር ይይዘዋል። ኢኮኖሚያችንን፣ ጉልበታችንን፣ አቅማችንን የሚይዙ ነገሮች ሁሉ ውስጥ እንገባለን። በእግዚአብሔር መንገድ ወጥተን ስንሄድ ብዙ ሰዎች ተውጠው መመለስ አቅቷቸዋል ከእግዚአብሔር መንገድ ወጥቶ። ነገር ግን የኛ መብቴ ግን በተጨነቁ ጊዜ ግን ምን አደረጉ? ወደ እግዚአብሔር ጮኹ ይልና የርኅራኄ አምላክ ግን አዳናቸው ይላል። ወዲያውኑ ከእግዚአብሔር መንገድ እንደወጣን ገብቶን የተለያየ ነገር ሕይወታችን ላይ ሲደርስ መብቴው መታገል ሳይሆን ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር ለሚመለሱት፣ ወደ እግዚአብሔር ለሚጮሁት እግዚአብሔር እንደገና ያድናቸዋል። እንደገና እድል ይሰጣቸዋል። እንደገና ያቆማቸዋል። ክብር፣ ምስጋና፣ ታላቅነት ለእግዚአብሔር ይሆን። ዮናስን ታውቃላችሁ። ትንቢተ ዮናስ ላይ ምዕራፍ 1 ላይ ዮናስ የእግዚአብሔርን ትእዛዝ ትቶ በራሱ መንገድ ሲኮበልል፣ ምዕራፍ 2 ላይ እግዚአብሔር ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀን 3 ሌሊትም በዓሣ ሆድ ውስጥ አደረ ይላል። ዮናስን ታሪኩን ታውቃላችሁ። እግዚአብሔር ሂድ ወዳለው ነገር ትቶ በራሱ መንገድ ሲሄድ፣ እዛ በኋላ መርከቢቱ መናወጥ ጀመረች። ከዛ ዕጣ ሲጣጣሉ ዮናስ ላይ ወደቀ። ዮናስም ደግሞ እኔ ነኝ በቃ ከእግዚአብሔር ፈቃድ ወጥቼ ጠፍቼ የምሄድ እኔ ነኝና እናንተ በሰላም እንድትቀጥሉ ጣሉኝ ስል ብሎ ስላቸው ዮናስን ከመርከቢቱ ላይ አንስቶ ስጥሉ አሳ ነባሪ ዮናስን ዋጠው። ዮናስን ከዋጠ በኋላ መጽሐፍ ቅዱሳችን እንደዚህ ይላል። ዮናስም እንደዚህ አለ። ቁጥር 3 ላይ ዮናስም፣ ቁጥር 2 ላይ ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጠ ይላል። ከዛ በኋላ እንዲህ የሚል ቃል፣ ወደ ጥልቅም ወደ ባህርም ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበሉም ሞገዱም ሁሉ በላዬ አለፉ። እነሆ ከዓይኔ ፊት ተጣልኩ፣ ነገር ግን ወደ መቅደስህ ደግሞ እመለከታለሁ አልኩ። ውኆችንም እስከ ነፍሴ ድረስ ከበቡኝ፣ ጥልቁም ባህርም በዙሪያዬ ነበረ። የባህርም ሳር በራሴ ላይ ተጠምጥሞ ነበረ። ወደ ተራሮች መሠረትም ወረድኩ፣ በምድርም መወርወሪያ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ ቤት ወደ ቅዱስ መቅደሱ ገባች። ከንቱነትና ሐሰትንም የሚንቁ ምሕረትንም ትተዋልና፣ እኔ ግን በምስጋና ቃል እሰዋለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው ይልና ቁጥር 11 ላይ እግዚአብሔር ዓሣውን አዘዘ፣ እሱም ዮናስን በየብስ ላይ ተፋው ይላል። ክብር ለጌታ ይሁን። እንግዲህ ዮናስ በራሱ መንገድ ሲሄድ ይሄ ሁሉ መከራ በሱ ላይ አለፈ፣ የእግዚአብሔርን ቃል ባለመታዘዝ። ነገር ግን በዛ መከራ ሳለሁ፣ በዛ ችግር ሳለሁ ወደ እግዚአብሔር ጮኽኩ፣ ወደ እግዚአብሔር ጸለይኩ፣ እግዚአብሔርን አሰብኩ ይልና ደህንነት ከእግዚአብሔር ዘንድ ነውና አምላኬ ነፍሴን ምን አደረገ? ከጉድጓድ አወጣሃት ይላል። ዛሬ መልእክት አለኝ። ሳታውቁ ከእግዚአብሔር መንገድ የወጣችሁ፣ ነገራችሁ የተያዘባችሁ፣ ሕይወታችሁ የተያዘባችሁ፣ ጭንቀት ውስጥ ያላችሁ ሰዎች፣ ሁኔታ አታሏችሁ፣ ሰው አታሏችሁ፣ ነገር የሚሻል መስሏችሁ በራሳችሁ መንገድ ሄዳችሁ ግን እየተጨነቃችሁ ያላችሁ ሰዎች ዛሬ ልባችሁ ወደ እግዚአብሔር ቢመለስ ከዋጣችሁ ነገር እግዚአብሔር ያወጣችኋል። በየብስ ላይ ምን አደረገኝ? ተፋኝ ይላል። ዛሬ በጌታ በኢየሱስ ክርስቶስ ስም የትኛው የተዋጠ ነገራችሁ በመመለስ ውስጥ የተተፋ ይሆን? ጤንነታችሁ ቢሆን፣ ኢኮኖሚያችሁ ቢሆን፣ ሰላማችሁ ቢሆን፣ ጠላት የዋጠው ነገር በመመለስ ዛሬ መተፋት፣ ዛሬ ማምለጥ ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። ስለዚህ ወገኖች ሆይ፣ እንግዲህ ዮናስ ወደ እግዚአብሔር በመመለሱ ከዋጠው ነገር፣ 3 ቀን በዓሣ ሆድ ውስጥ ከቆየው ነገር እግዚአብሔር አወጣው። ዛሬም የዋጠን ነገር አለ። ዛሬም የከበዳችሁ ነገር አለ። ዛሬም ነገሬ ተይዟል የምትሉ ሰዎች አላችሁ። መብት አለ። መብት ወደ እግዚአብሔር መጮህ፣ መንገዳችንን ወደ እግዚአብሔር፣ አካሄዳችን ወደ እግዚአብሔር ስንመልስ እግዚአብሔር ከያዘን ነገር ያወጣናል። አሜን በሉ እስቲ። ስለዚህ መፍትሄው ይሄ ነው። ሶስተኛው ሰው የሚውጥ ነገር ውስጥ የሚገባ ወይ ደግሞ የሚያሰጥም ነገር የሚይዘው፣ ከጌታ ጋር ስንሆን መጀመሪያ እንዳነበብነው ቃል በውሃ ውስጥ ባለፍ፣ በወንዞች ሁሉ ውስጥ ባለፍክ ጊዜ አያሰጥምህም ነው። ግን የማያሰጥመን ነገር በኪዳን እየኖርን ያለነው። ከኪዳን ስንወጣ፣ ከቃሉ ስንወጣ የማስጠም አቅም አለው።
ሌላውን የሚውጥ እኛን አይውጠንም፣ ግን አንተ የኔ ነህ ብሎ እግዚአብሔር ስላለን ከእግዚአብሔር መንገድ ስንወጣ እንደ ቃሉ ያልሆነ ኑሮ ስንሆን ግን እኛን ይውጠናልና። ሌላው ሶስተኛው ሰው የሚዋጠው አይኑን ከእግዚአብሔር ላይ ሲያነሳ፣ እግዚአብሔር ላይ አይኑን እግዚአብሔር የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበላል ነው መጽሐፍ ቅዱስ። እየጨመረ መሄድ ሲገባው ሰው እየሰመጠ የሚሄደው፣ ሰው እየደከመ የሚሄደው፣ ሰው እየከሰረ የሚሄደው ሁለተኛው ነገር አይኑን ከእግዚአብሔር ላይ ሲያነሳ ነው። ሶስተኛው ነገር አይኑን ሰው ከእግዚአብሔር ሲያነሳ እየተዋጠ ይሄዳል። ትናንትና ያልዋጡን ነገሮች ዛሬ እኛን መዋጥ ይጀምራሉ። ትናንትና ያልቻሉን ነገሮች አሁን ይችሉናል። ትናንትና ያሸነፍናቸው ነገሮች ዛሬ ያሸንፉናል። መጽሐፍ ቅዱሳችንን ስንመለከት ማቴዎስ ወንጌል ምዕራፍ 14 ላይ ቁጥር 26 ጀምራችሁ ስትመለከቱ ደቀ መዛሙርቶች በታንኳይቱ ተሳፍረው እየሄዱ ሳሉ በሌሊት ያቺ ታንኳይቱ ስትጨነቅ፣ ሲፈሩ፣ ሲታወኩ ኢየሱስ ግን በውሃ ላይ እየተራመደ መጣ ይላል። እስከዛ በኋላ ምታት ነው ብሎ አይቶ ፈሩ። ሲፈሩ ግን ጌታ ኢየሱስ እኔ ነኝና አትፍሩ አላቸው። አትፍሩ ብሎ ሲል እሱ መሆኑን ሲያውቅ ጴጥሮስ እኔም ወደ አንተ እንዲመጣ እዘዘኝ ሲል ና አለው። ከዛ ድምፁን አመነ፣ ቃሉን አመነና ጴጥሮስ በውሃ ላይ መራመድ ጀመረ። መራመድ ከጀመረ በኋላ የጀመረውን እርምጃ ሳይጨርስ ማዕበሉን ውሃውን ማየት ሲጀምር አይኑን ከጌታ ላይ አንስቶ መስመጥ ጀመረ። እየሰመጠ ሳለ ግን አንድ ነገር አደረገ። ጌታ ሆይ አድነኝ አለው። ከዛ በኋላ ጌታም እጁን ያዘው ይላል። ከዛ አወጣው ይላል። ስለዚህ ወገኖች ሆይ እኛ በተለያየ አይነት ሁኔታ አይናችንን ከጌታ ጋር ስናነሳ ሕይወታችን እየወረደ፣ ነገራችን እየወረደ፣ ትናንት ያልቻለን ነገር እየቻለን፣ ትናንት ያሸነፍነው ነገር እየያዘን ነው የሚሄደው። ነገር ግን በዛን ጊዜ ጌታ እንዲያድነን፣ እንዲያስመልጠን ወደ ጌታ መጮህ አለብን። ራሳችን እያታለልን እየኖርን እየመሰለን የሚባለው ነገር አለ። ውሃ እያሳሳቀ ነው የሚበላ ነው የሚባለው ስለ ውሃ የሚያውቁ ሰዎች። ስለዚህ አንዳንድ ጊዜ ራሳችን እያታለልን እንዳንሰጥም እንደ ጴጥሮስ፣ ጴጥሮስ ቶሎ ጮኸ። መሄድ የጀመረውን መራመድ የጀመረውን አሁን አቅም ሲያጣ አሁን መዋጥ ሲጀምር ለካ የሚረዳ አለ፣ አጠገቡ ያለ ጌታ አለ። ዛሬ ምስራች እነግራችኋለሁ። አቅም ባጣችሁበት ነገር ላይ በእናንተ ድካም ሊሆን ይችላል፣ ጠላት ያዘጋጀው ነገር ሊሆን ይችላል። ልውጣችሁ ያለውን የሚታደጋችሁ ጌታ አጠገባችሁ አለ። ስንጮህ ይሰማናል፣ ቶሎ እጃችን ይዘናል። የሚራራ ጌታ ቅድም እንዳልኩኝ ያ ሕፃኑን ቶሎ የደረሰለት ያወጣው አባቱ እንዳወጣው እኛንም ልውጠን ካለ የሚያወጣን አባታችን እግዚአብሔር አለልን። ስለዚህ በከበዳችሁ ነገር ላይ፣ አቅም ባጣችሁ ነገር ላይ አባት አለ። አባት አለኝ የሚል ጮሆ አሜን ይበል። አባት አለን፣ የሚደርስልን አባት አለ፣ የሚራራ አባት አለ፣ የሚያስተፋን፣ የሚያስጥለን፣ የሚያስመልጠን አባት አለ። ለዚህ ታላቅ አባት ታላቅ ጭብጨባ ምስጋና ይገባዋል። ጌታም ያዘውና አዳነው። ስለዚህ ዛሬ ወገኖች ሆይ እኛን በምን አይነት ሁኔታ ውስጥ ነው ያለው? ዛሬ ላለንበት ነገር ቢሆን ነገ ላለንበት ጉዳይ፣ ለሕይወታችን፣ ለአገልግሎታችን፣ ለቤተሰባችን፣ ኢኮኖሚያችን እግዚአብሔር ዓላማና አጀንዳው በዚህ ምድር ላይ ብዙ ሰዎችን የሚጎዱ እኛን ላይጎዱ እግዚአብሔር ቃል ገብቶልናል። ብዙ ሰዎች የእግዚአብሔር መጽሐፍ ቅዱስን ስናነብ በእሳት ያልተቃጠሉ እሳት ስለማያቃጥል አይደለም፣ ከእሳት በላይ የሆነ አምላክ ከነሱ ጋር ስላለ ነው። ብዙዎች ያልሰጠሙት ስልጣን ያለው አምላክ ከነሱ ጋር ስላለ ነው። ዛሬ እነግርሃለሁ፣ ዘመኑ ምንም ቢሆን ከዘመኑ በላይ ታላቅ፣ ከዘመኑ በላይ ንጉሥ፣ የዘመኑ ሁሉ ጌታ፣ የጌቶች ሁሉ ጌታ፣ ሞትን ያሸነፈ ጌታ እሱ ከኛ ጋር አለ። እሱ እያለ አንሰጥምም። እሱ እያለ አንዋጥም። ጠላት ባዘጋጀው ወጥመድ አንያዝም። ስለዚህ ቶሎ ወደ እሱ በጮኽን ጊዜ፣ ቶሎ እሱን ተስፋ ባደረግን ጊዜ እግዚአብሔር ያስመልጠናል። ጠዋት ስለ አንድ ታሪክ ከአንድ 17 ዓመት በፊት ስላነበብኩት ምስክርነት ነግራቸው ነበረ። ከምስክርነቱ በኋላ ሌላ ቃሉን ካካፈልኩ በኋላ ደግሞ አንድ ታላቅ አባት አንድ የራሳቸው ምስክርነት ሲነግሩኝ ነበረ። ምንድን ነው ያነበብኩት? ውጭ በውጭ ዓለም የሆነ ነገር ነው። መርከብ ላይ ተሳፍሮ ሲሄዱ መርከብ ይሰበርባቸው ይሰምጣል። ስለዚህ ብዙ ሰዎች ይሰምጣሉ። ይሄ ሰው ብቅ ጥልቅ እያለ ከዛ በኋላ ለመዋኘትም ይሞክራል። ከዛ ውሃው እንደገና እንትና ያደርገዋል። ሲታገል ውሃ ውሃ ይዞ ሄዶ ከረጅም ጊዜ በኋላ ሄዶ የሆነ ዳር ላይ ፖሊሶች በመርከብ መጡና አገኙት፣ ይዞ አወጡትና ከዛ በኋላ ምርመራ ማድረግ ጀመሩ። ምንድን ነው? እንዴት ነው እዚህ ጋር የመጣው? ጉዞ እንደዚህ ጀምረን ነበር። እያንዳንዱ ነገር ይመዘግቡ ነበር በኮምፒውተር። ተነስተን እንደዚህ ሆነን ይህንን ያህል ሰዓት ከተጓዝን በኋላ መርከብ እንደዚህ ሆነ። ከሆነ በኋላ ደግሞ እኔ ስንት ሰዓት ምን ያህል ጊዜም እንደቆየ አላቅም፣ ራሴን እዚህ ጋር አገኘው። ከዛ ይህንን መጠይቁን በኮምፒውተር ሲያደርጉ ሊሆን አይችልም ተባለና X ተባለ። ከዛ አሁንም እንዴት እንደነበረ ወይ ሰዓቱን ተሳስተሃል፣ እንደገና ሀሳብን ግልጽ አድርግና ሀሳብን ስጠን ብሎ ፖሊስ ምርመራ ጀመረ። አሁን እንደገና revise አድርጎ ሲናገር፣ አዎ ጉዞ ጀመር፣ ምንም ከዚህ ውጭ ሌላ ነገር የለም። ጉዞ ስንጀምር ለተወሰነ ሰዓት ይህን ሰዓት ከተጓዝን በኋላ መርከቢቱ ተሰበረች። ልክ መስመጥ ስንጀምር እኛ እኔ ደግሞ እግዚአብሔር ሆይ አድነኝ ብዬ ከዛ በኋላ ምን እንደሆንኩ አላውቅም ጻፉ። አሁን ኮምፒውተሩ ከዛ በኋላ right አለው፣ ይቻላል። ምክንያቱ ምንድን ነው? እግዚአብሔር ሆይ አድነኝ ብለዋል። እና እዛን ጊዜ ያነበብኩት ምስክርነቱ እንደዚህ ይላል፣ ኮምፒውተርም እግዚአብሔርን ያውቃል ይላል። ፍጥረት ሁሉ የእግዚአብሔርን ታላቅነት ያውቃል። ያለ እግዚአብሔር ታላቅነትን ካልሆነ በስተቀር ማምለጥ የሚችል፣ ያንን ረጅም ሰዓት መትረፍ የሚችል ሰው እንደሌለ ኮምፒውተሩ ራሱ አረጋገጠ። እግዚአብሔር ረድኤት ታምራት ስለሰራ ነው። ጠዋት አንድ ወንድም አንድ አባት እንደዚህ መሰከሩልን። በ1974 ዓመተ ምህረት ነው አሉ። እና የፋብሪካ ሰራተኛ ነበርኩ፣ ወጣት ነበርኩና ሁል ጊዜ ፋብሪካ እየሰራን ብሎ ነበር። ቦታውን ረሳሁት፣ ቦታውን ነግሮኝ ነበር እና ስሙን ፋብሪካውን። ሁል ጊዜ ፋብሪካ ውስጥ ስለነበርን ከፋብሪካ እየወጣን ወንዝ እየሄድን እንታጠብ ነበር አሉ። እየታጠብን እያለን ሳናቅ በድንገት ጎርፍ መጣ አሉ። ከዛ ሌሎች እንደምንም ሲወጡ እኔ እወጣለሁ ስል ተንሸራትቼ ውሃ ውስጥ ገባሁ። ውሃ ይዞኝ ሄደ አሉ። በቃ አለቀለት ተባለ። ረጅም ጊዜ ውሃ እያስገባኝ ያወጣኝ ምን እያደረገኝ፣ ከዛ በኋላ ረጅም ጊዜ ከሄድኩ በኋላ አሉ ጌታን አቅ ነበር አሉ። ኢየሱስ ብዬ ጮኽኳል። ሲጮህ ከጥቂት ደቂቃ በኋላ ልክ ውሃ ወስዶ የሆነ እንጨት አለ፣ ከእንጨቱ ጋር አጋጨኝ። እንጨቱ ደግሞ ወርውሮ ውጭ ጣለኛል። ከዛ እየፈለጉ እየፈለጉ መጥቶ እኔ እዛ ተኝቻለሁ፣ ሞቷል ብሎ እያዩ ይሸሹኛል አለ። ከዛ ሞቷል ብሎ፣ ምክንያቱም ምንም አይጠበቅም። ያንን ሰዓት ሰው ውሃ ውስጥ ቆይቶ አይጠበቅም። ነገር ግን እኔ የጠራሁት ስም የኢየሱስ ስም አዳነኝ አለው። ስሙ ያድናል። ስለዚህ በመከራዬ ወደ እሱ ጮኽኩ እሱም አዳነኝ ተብሎ እንደተጻፈ በመከራ ውስጥ ወደ እሱ ለሚጮሁት ያድናል። ሊያሰምጥ ካለው ነገር እግዚአብሔር ያድናል። ስለዚህ ወገን አዳኝ አለ፣ የሚያስመልጥ አለ፣ የከበደሽ ነገር አለ። ዛሬ ነገ የሚገጥም ነገር ላይ መልእክት አለኝ እኔ። እሱን የሚጠሩትን ያድናቸዋል። አባት አለ። አባት አባት ብለን ወደ እሱ እንድንጮህ የልጅነትን መንፈስ የሰጠን አምላክ ወደ እሱ ስንጮህ ሊውጠን ካለ ነገር ያስመልጠናል። ስለዚህ ዛሬ እኔ አዋጅ አለኝ፣ ቃል አለኝ። እኛ አንሰጥምም። ጠላት እንዳሰበው አይውጠንም፣ መንገድ ላይ አይንቀንም። ጣልቃ ገብቶ የሚያድን አምላክ አለ። ስለዚህ በዚህ ቃል እግዚአብሔርን እንድትታመኑ፣ ምናልባት በሕይወታችሁ እየኖራችሁ እንደ ማንኛውም ሰው እየሰራችሁ ሳታውቁ ነገራችሁ የተያዘባችሁ፣ ሳታውቁ እንደ ዳዊት ረግረግ ጭቃ ውስጥ የገባችሁ ካላችሁ ለእናንተ የምስራች አለኝ። እግዚአብሔር ዘንበል ይልላችኋል። ከዚህ ማንም ሊያወጣችሁ ከማይችል ነገር ያወጣችኋል። ብዙ ሰዎች አንወጣም ብሎ ተስፋ ከቆረጡ ነገር እግዚአብሔር ሲያወጣቸው አይተናል። እግዚአብሔር ይቻለዋልና ያወጣችኋል። ደግሞም እግዚአብሔርን ሕግ ትታችሁ፣ እግዚአብሔርን አገልግሎት ትታችሁ፣ እግዚአብሔርን ፈቃድ ማድረግ ትታችሁ፣ በራሳችሁ ፈቃድ በራሳችሁ መንገድ ስትሄዱ አጋጣሚ ጠላት አግኝቶ የዋጣችሁ፣ ነገራችሁን የያዘ፣ ነገራችሁን ሁሉ ሊሰጥም ያለ ወገኖች ካላችሁ ለእናንተም ደግሞ ዛሬ ጥሪ አለኝ። አሁን ባላችሁበት ምዕራፍ ውስጥ ሆናችሁ ወደ እሱ ከጮኻችሁ አትዋጡ። ዛሬም እንደገና ማምለጥ ይሆንላችኋል። ዛሬም እንደገና እንደ ዮናስ እግዚአብሔር እድል ይሰጣችኋል። ከዛ በኋላ ትተፋላችሁ። ከዛ በኋላ ታመልጣላችሁ። እግዚአብሔር የተያዘውን ነገራችሁን ያስለቅቃል። ከዛ በኋላ እንደገና እግዚአብሔርን ሐሳብ መኖር ማገልገል ትጀምራላችሁ። መጽሐፍ ቅዱስ ላይ እንደዚህ ይላል። ኤርምያስ 51:44 ላይ እንዲህ የሚል ቃል አለ። ባቢሎንም ባቢሎን ውስጥ ቤሌርን እቀጣለሁ፣ የዋጠውንም ካፉ አስተፋለሁ ይላል። ምን አደርጋለሁ? እቀጣዋለሁ። የዋጠውን ምን አደርጋለሁ? አስተፋለሁ። የሚያስተፋ አምላክ እግዚአብሔር አለ። ስለዚህ መጽሐፈ ነገሥት ላይ ምዕራፍ 6 ላይ ስትመለከቱ ኤልሳ በነበረበት ቤት ሊሰሩ እንጨት ሊቆርጡ ሲወጡ አንዱ እንጨት ሊቆርጥ ስል መጥረቢያው ምን ሆነ ይላል፣ ውሃ ውስጥ ወደቀበት። ስለዚህ ወዮ ጌታ ሆይ ከሰው ተበድሬ ነው ያመጣሁት ወዮ ስል የት ነው የጣልከው? እዚህ ጋር ኤልሳ እንጨት አነሳና ጣለበት። ከዛ በኋላ መጥረቢያው ምን ሆነ? ተንሳፈፈ ይላል። የሚውጠውን ነገር የሚያስተፋ፣ አበቃ ያለውን ነገር ወዮ ስንል የሚያወጣ፣ ነገራችንን እንደገና እድል የሚሰጠን እግዚአብሔር አለ። ለዚህ በጌታ ደስ ይበላችሁ። ዛሬ ከዚህ በኋላ ያለ ዘመን የመውጣት ዘመን ይሆንልናል። አንዋጥም። ነገራችን አይዋጥም። ቤተሰቦቻችን አይዋጡም። ልጆቻችን አይዋጡም። ያ ክፉ አይውጠንም። ብዙ ትውልድ መዋጥ የጀመረ የለመደው እኛን አይውጠንም። እግዚአብሔር ከኛ ጋር ስላለ በእኛ ጥፋት እንኳን ቢሆን ዛሬ መመለስ ይሆንልናል። እግዚአብሔር ያስመልጠናል። ክብር ለአምላካችን ለእግዚአብሔር ይሁን። ይህንኑ ቃል ይዘን ራሶቻችን ዝቅ አድርገን እንጸልያለን። ቃሉን እያሰባችሁ አሁንም እስራኤል ሆይ፣ አሁንም ያዕቆብ ሆይ፣ የፈጠርኩ እስራኤል ሆይ፣ የሠራ እግዚአብሔር እንደዚህ ይላል፣ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዝም ውስጥ ባለፍክ ጊዜ አያሰጥምህም። አልሰጥምም የሚል ሰው ቃሉን አምኖ በእግዚአብሔር ፊት ራሶቻችንን ዝቅ አድርገን እንጸልይ።